بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، وبعد. إن شاء الله تبارك وتعالى من كتاب رياض الصالحين ዛሬ 260ኛውን ሐዲስ እንቀራለን። 33ኛው ባብ ነው። 33ኛው ባብ ባቡን ባብ ነው፣ መግቢያ ነው። ባቡ ሙላጠፈት ልየቲሚ፣ የቲምን አባቱ በሕፃንነቱ የሞተበት ቀብለል ቡሉግ ማለት ነው። አባቱ የሞተበትን ሕፃን ወይንም ሴትም ልትሆን ትችላለች። እሷን በእዝነት መኗኗርን የተመለከተ ባብ ነው። ወልበናቲ እንደዚሁ ሴቶችንም በእዝነት ማኖር እንደሚገባ ማለት ነው። ራሳቸው መንፋዓቸውን የማይመልኩ ወይንም አቅም የሌላቸው ሲሆኑ ማለት ነው። አቅም ያላቸው ሰዎች እነሱን አዘኔታ ማሳየት፣ ትብብር ማሳየት እንደሚገባቸው ጠቋሚ የሆኑ ቁርአንና ሐዲሳዊ መልእክቶችን ነው የምናየው። ወሳኢር ደዓፋ አጠቃላይ ደካማ ተብለው የሚታሰቡ፣ ወልመሳኪን እንደዚሁ በገንዘብም ችግር ያለባቸውን፣ ወልሙንከሲሪነ ልቦናቸውም ልባቸው የተሰበረ ችግር ነክቷቸው ማለት ነው። ወልኢሕሳኒ ኢለይሂም ወደ እነሱ መልካምን ማድረግን ይጠቁመናል። ወሸፈቀቲ ዐለይሂም ለነሱ ማዘን ማለት ነው። ወተዋዱዒ መዐሁም ከነሱ ጋር አነስ ብሎ ራስን ከፍ አድርጎ ከነሱ የበላይ መሆን ሳይሆን ራስን አሳንሶ ከነሱ ጋር የእኩልነት ስሜት እንዲሰማቸው ሞራላቸውን መጠበቅ እንደሚገባ ጠቋሚ ባብ ነው። ወኸፍድ ልጀናሕ ለሁም፣ ኸፍድ ልጀናሕ ማለት መተናነስ እንዳልነው ነው፣ ራሱ ነው። ቃል አላሁ ተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አላሁ ረቡል ዓለሚን ምን ይላል? ወኽፊድ ጀናሐከ ሊልሙእሚኒን፣ ለሙእሚኖች ነቢያችንን ነው ሰለላሁ ዐለይሂ ወሰለም እያዘዛቸው ያለው። ልብ በሉ። ወኽፊድ ዝቅ አድርግ፣ ጀናሐከ ሊልሙእሚኒን ለሙእሚን ለአማኞች ክንፍህን ዝቅ አድርግ። የበላይነት ስሜት ሳይሆን ዝቅ አድርገህ ተናንሰህ እነሱን ለማዳመጥና የእኩልነት ስሜት እንዲሰማቸው አድርግ ብሎ አላሁ ተዓላ ያዛል። እኛም በዚሁ ታዛዦች መሆን ይገባናል ማለት ነው። ወቃለ አላሁ ተዓላ ፊ አየትን ኡኽራ ወስቢር ነፍሰክ፣ ነፍስህን በትዕግስት አጽናት፣ ጽናት ይኑራት። በምን ላይ? መዐ ለዚነ የድዑነ ረበሁም ቢልገዳህ፣ እነዛ ቀኑ ሀ ብሎ ሲጀምር በጧቱ በቀኑ መጀመሪያ ላይና ወልዐሽይ እንደዚሁ በቀኑ ፍጻሜ መጨረሻ ላይ ጌታቸውን የሚያወሱ የሆኑ፣ ዩሪዱነ ወጅሃ የጌታቸውን የአላህን ፊት የእሱን ክፍያ የሚፈልጉ ነገን ማየት የቻሉ ማለት ነው። እነሱ ጋር አብረህ ሁን ብሎ አላህ ያዛል። ወላ ተዕዱ ዐይናክ አይንህን በፍጹም ከነሱ አታዙር። ቱሪዱ ዚነተ ልሐያት ዱንያ የዱንያን ጥቅም የዱንያን መልክ ውበት ፈልገህ፣ ሀብታሞች ጋር ገንዘብ አለ፣ አንጸባራቂ የሆኑ ነገሮች አሉ፣ ዱንያዊ ናቸው፣ አጠቃላይ ተቋራጭ ናቸው፣ ዘላቂዎች አይደሉም። እሱን በማሰብ እነሱን ለማስደሰት ከነሱ ጋር መሆንን በመፈለግ ሌሎችን እንዲጎዱ ሌሎች ካንተ እንዲርቁ አታድርግ፣ አነስተኛ የሆኑ ወይንም ደካሞችን ማለት ነው ብሎ አላሁ ተዓላ ያዛል ማለት ነው። ወቃለ ተዓላ ፈአማ ልየቲመ ፈላ ተቅሀር፣ የቲሞችን በፍጹም ጉልበተኛ እንዳትሆን በእነሱ ላይ። የቲም ብሎ ማለት አባቱ ሞተ፣ ሀብታም ሊሆን ይችላል። የቲም ማለት ድሃ ማለት አይደለም። ሀብታም ሊሆን ይችላል፣ ገንዘብ አለው ከአባቱ የወረሰው፣ ነገር ግን ያንን ማስተዳደር አይችልም። አሁን አንተ አቅል ያለህ ትልቅ ቤተሰብ አንተ ነህ። የዚህን ሕፃን ገንዘብ እንዲያድግ ማድረግ በመስለሐው በጥቅሙ ዙሪያ ላይ መስራት በበጎ ፍቃድ ማለት ነው። በአግባቡ መብላት ያለብህን እየበላህ በብክነት ሳይሆን ለጉርሻህ የሚሆንህን እየተጠቀምክ የእሱን ንብረት እንደ ራስህ አይተህ እሱ አቅል ቢኖረው ቢያድግ ምንም አይቆረቁረውም፣ ምቾት ይሰጠዋል የሚለውን ነገር ማድረግ አላህን ፈርቶ ይገባል። ይሄን ነው አላሁ ተዓላ ያዘዘን ማለት ነው። ወአመ ሳኢል ጠያቂዎችን ደግሞ ፈላ ተንሀር እንዳትገፈትር፣ የሚጠይቁህን ሰዎች አትገፍትራቸው። ቢያንስ ገንዘብ መስጠት ካልቻልክ መልካም ንግግር ካንተ እንዳያጡ አድርግ፣ መልካም ፊትን አሳይ ብሎ አላህ ያዛል። ወቃለ ተዓላ አላሁ ስብሓነሁ ወተዓላ ምን ይላል? አረአይተ አለዚ ዩከዚቡ ቢዲን፣ ያንን በትንሣኤ ቀን በፍርዱ ቀን ህዝቦች ተሰብስበው ሒሳብ መደረግን የሰሩትን ስራ ቀጥታ የሚያዩበትን ቀን የሒሳብን ቀን ያስተባበለን ሰው አስተውለሃል አይተሃልን ይላል። ማን ነው የሒሳብን ቀን ያስተባበለው? ስራዎች የሚመዘኑበት ቀን ያስተባበለ ማን ነው? ፈዛሊከ አለዚ የድዑ ልየቲም፣ ይሄማ የቲሞችን የሚገፋ ነው፣ የቲም በስሩ ያሉትን ገፊ የሆነ ሰው ነው ይላል። ሒሳብን አልፈራም ማለት ነው። ሒሳብን አስተባብሏል ማለት ነው። ወላ የሑዱ ዐላ ጠዓሚ ልምስኪን፣ እንደዚሁ ገንዘብን ምስኪንን በማብላት ኢኮኖሚካሊ አነስተኛ ደረጃ ላይ ያሉትን ለመብላት የሚቸገሩ ሐጃቸውን ለመሙላት የሚቸገሩትን መሰረታዊ የሆነውን ሐጃ ለመሙላት የሚቸገሩ ሰዎችን እንዲረዱ ሰዎች ገንዘብ እንዲያወጡ የማያነሳሳ ነው ይላል። እሱም ለማውጣት ዝግጁ አይደለም፣ እጁ አይፈታም። እንደዚሁ ሌሎችንም አያነሳሳም። ስጡ፣ አላህ ነው የሰጣችሁ ስጡ ብሎ የማያነሳሳ ነው ይላል። ነፍስህንም ስጪ ማለት ሌሎችንም ስጡ ማለት መልመድ መቻል አለብን ማለት ነው፣ ካለን ላይ ማለት ነው። ወደ ሐዲስ ስንገባ ከሐዲስ 260ኛው ሐዲስ እንዳልነው አን ሰዕድ ብኒ አቢ ወቃስ ረዲየላሁ ተዓላ ዐንሁ፣ ሰዕድ ናቸው። ቃለ አሉ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ሲተተ ነፈር፣ ስድስት ሰዎች ሁነን ነቢያችን ጋር አብረን ነበርን ይላል ሰዕድ ማለት ነው። ፈቃለ ልሙሽሪኩነ ሊነቢይ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ሙሽሪኮቹ ምን አሉ? ኩራተኞች ናቸው፣ እምነት የለም። ሰማይ ምድርን በፈጠረ ጌታ በአላህ ክደው ሌላን እኩያ ሰጥተውት ከተፈጠሩ ነገሮች ጣዖታትን አበጅተው እነዚህንም አላህንም በጋራ እናመልካለን ያሉ ሆነው ሳለ ነገር ግን ዱንያዊ የሆነ ጥቅም ስለሰጣቸው አላህ ሀብታም ስላደረጋቸው ተከቡረን ስለኮሩ ኡጥሩድ ሃኡላ እነዚህን ሰባት ሰዎች ምን አሉ? አባርልን፣ አንተ ጋር እንድንቀመጥና ሐዲስህን እንድንሰማ ለመመካከር ከፈለክ እነዚህ ሰዎች እነሱ ጋር አንቀመጥም፣ መጀመሪያ እነሱን አስወጣ ከመጅሊሱ ላይ አሏቸው። ላ የጅተሪኡነ ዐለይና እንዳይሳፈጡን፣ ጁርአ እንዳይኖራቸው እንዳይዳፈሩን አባርልን እነሱን፣ ከዛ በኋላ እኛን በሚመጥነን መልኩ አውራን አሉ። ወኩንቱ አነ ወብኑ መስዑድ፣ ሰዕድ ሲናገሩ ማን ማን ነበርን ይላሉ። ወኩንቱ እኔ ነበርኩኝ፣ ወብኑ መስዑድን ኢብኑ መስዑድም አብረውኝ ነበሩ። ወረጁሉን ሚን ሁዘይልን ከሁዘይል ጎሳ እንደዚሁ አንድ ሰው ነበረ። ወቢላል ቢላልም እንደዚሁ። አጠቃላይ ደካሞች ናቸው፣ ገንዘብ ያላቸው ሰዎች አልነበሩም። ኢማን ግን እነሱ ጋር ነበረ። ወረጁላኒ እንደዚሁ ሁለት ሰዎች ለስቱ ኡሰሚሂማ ስማቸውን መጥቀስ የማልፈልጋቸው ወይንም ስማቸውን የረሳዋቸው ለማለት ነው። ወይንም ስማቸውን መጥቀስ ያልፈለግኳቸው ሁለት ሰዎችም አብረውን ነበሩ ይላል። ፈወቀዐ ፊ ነፍሲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ማ ሻአ አላሁ አን የቀዕ፣ በአላህ መልእክተኛ ነፍስ ላይ አላህ እንዲወድቅ የፈለገውን የፈተና ይዘት መጣ። እሱ ምንድነው? ተረዱድ መጣባቸው። እንዴት ነው ይህ ነገር? እነዚህን ቆዩኝ እዛ ሁኑ አንዴ ብዬ ላውራቸው እነዚህን ሀብታሞች የሚል እሳቤ መጥቶባቸው ሊሆን ይችላል። ወላሁ ተዓላ አዕለም። አላህ የሚፈልገው ነገር ወደቀ በልባቸው ላይ ማለት ነው። ፈሐደሰ ነፍሰህ ነፍሳቸውን አወሩ የአላህ መልእክተኛ በውስጣቸው ማለት ነው። ፈአንዘለ ላሁ ተዓላ አላህ አወረደ ቁርአንን። ቅድም የቀራናት ቁርአን በዚህ ሰበብ ነው የወረደችው። እንግዲህ እነዚህ ሰዎች ገንዘብ አላቸው፣ ግን ድምፃቸው ከሰማይ አያልፍም፣ ከዚህ ከዱንያ አይወጣም። የእነዚህ የድሆቹ ደግሞ ሰባት ሰማይ ያልፋል ድምፃቸው። የእነሱ ጉዳይ ከሰባት ሰማይ በላይ ያለ ቀድያ ነው። ታላላቅ ሰዎች ናቸው። ሰው በሰው እይታ ብቻ አይደለም ማለት ነው። አላሁ ተዓላ በዚህ መልኩ ነው የሚያስተናግደው፣ በዚህ መልኩ ነው የሚሳሳው። ለማን? ለደካሞች ማለት ነው፣ እምነት ላላቸው ባሮቹ። ፈአንዘለ ላሁ ተዓላ ወላ ተጥሩድ ለዚነ የድዑን፣ እንድች ብለህ እንዳታባርር፣ ወላ ተጥሩድ ለዚን እነዛን ሰዎች እንዳታባርር ባሮቼን፣ የድዑነ ረበሁም ጌታቸውን እኔን የሚጣሩ፣ ቢልገዳቲ ወልዐሺይ በቀኑና በማታው ክፍለ ጊዜ የሚጣሩ፣ ዩሪዱነ ወጅሃ እኔን ፈርተው እኔ ፊት መሞገስን እኔ ፊት ደረጃ ማግኘትን አስበው የሚያንቧትሩ የሚንቀሳቀሱ ባሮቼን በፍጹም እንዳታባርር ለእነዚህ ሰዎች ብለህ ብሎ አላህ ከለከላቸው። እንግዲህ ሰበበ ንዙሉ ይሄ የሆነ ማለት ነው። በዚህ ሰበብ አላሁ ተዓላ ይችን ቁርአን አወረደ፣ መመሪያ ናት ማለት ነው። ወዐን አቢ ሁበይራ፣ አቢ ሁበይራ ይባላሉ፣ ዓኢዝ ብኒ ዐምርን አልሙዘኒይ ረዲየላሁ ተዓላ ዐንሁ ወሁወ ሚን አህሊ በይዓቲ ሪድዋን። ሚን አህሊ በይዓቲ ሪድዋን፣ በይዓቲ ሪድዋን ማለት አላሁ ተዓላ ውዴታውን ያወረደበት ቃል ኪዳን ነው። ወደ 1400 የሚሆኑ ሰሃቦች ሄዱ ዑምራ ለማድረግ በሄዱበት ወደ መካ ከመዲና ማለት ነው። አማኞችን ይዘው በሄዱበት ዑስማንን ልከውት እኛ ለጂሃድ አልመጣንም፣ ለውጊያ አልመጣንም፣ ከባድ መሳሪያም አልታጠቅንም፣ መንጀኒቅ አልያዝንም፣ ስለዚህ ለዑምራ ነው ፍቀዱልን የሚል መልእክተኛ ላኩ። መልእክተኛ እንደምታውቁት አይገደልም። ያን መልእክተኛ ተገሏል የሚል ወሬ ተሰራጨ። ታሪኩን ታውቁታላችሁ። እና ተገሏል ዑስማን የሚባል ወሬ ሲሰማ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 1400 አካባቢ ናቸው ከኔ ጋር እስክንሞት ድረስ ወይንም እስክናሸንፍ ድረስ የሚዋጋ ሰው መጥቶ ቃል ይጋባ አሉ። አንድ ዛፍ ስር ቃል ተጋቡ። ሁሉም መጥተው እኛ በፍጹም ወደኋላ ፊታችንን አናዞርም፣ ፊት ለፊት ተዋድቀን እንዋጋለን ብለው ቃላቸውን ሰጡ። እነዚህ ሰዎች በሌላ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው መስክረዋል። 1400 ገደማውም የጀነት ሰዎች ናቸው። ወሳኝ በሆነ ሰዓት ላይ ቆራጥ እርምጃ የወሰዱ ናቸው። ለአላህ ዲን ማለት ነው። ለሐቅ እንሞታለን ያሉ ጀግኖች ነበሩ። እና አና አባ ሱፊያን፣ አባ ሱፊያን ይሄ ሰሐቢይ ማለት ነው። ምን ይላል? አባ ሱፊያን ይላል አታ ዐላ ሰልማን፣ ወደ ሰልማን መጣ፣ ወሱሀይቢን ወደ ሱሀይብም እንደዚሁ ደካሞች ናቸው። ወቢላል ፊ ነፈሪን ቡድን ጋ ቡድን ሆነው እነዚህ ሰዎች በተሰባሰቡበት አባ ሱፊያን አለፈ። አባ ሱፊያን እንደምታውቁት ሚን አሽራፊ ቁረይሽ ነው። ከቁረይሽ ጎሳ እንግዲህ ታዋቂ ከሚባሉ መካ ላይ ተሰሚነት ካላቸው ሰዎች አንዱ ነው። ፈቃሉ መሪ ነው። ምን አሉ እነዚህ ደካሞች ማለት ነው። እነ ቢላል ምን አሉ ለአባ ሱፊያን? ማ አኸዘት አልያዘችም፣ ስዩፉላህ የአላህ ሰይፍ አልያዘችም፣ ሚን ዐድዊላህ የአላህን ጠላት ከአላህ ጠላት አልያዘችም፣ መእኸዘሃ የሚገባትን ገና አልያዘችም አሉ። እንግዲህ እሱን ጣዕን ለማድረግ ነው። ገና ይቀራሃል፣ አንተማ ይለይልሃል ነው። ነገ እንዋጋሃለን፣ ትሞታለህ አይነት ነገር ነው። እና ይሄንን ሲሉ ፈቃለ አቡ በክር ረዲየላሁ ተዓላ አንሁ፣ አቡበክር ኸሊፋው ምን አሉ? ሰሙና እነዚህ ሰዎች አቅም የሌላቸው ሰዎች ናቸው፣ ገንዘብም የላቸውም፣ ሀሳባቸውም ተሰሚነት የለውም፣ እንዴት እንዲህ ይላሉ አሉና አቡበክር አተቁሉነ ሃዛ ሊሸይኽ ቁረይሽ፣ ለቁረይሽ ትልቅ ሰው ለሚባል ሰው እንደዚህ አይነት ንግግር ትጠቀማላችሁ ብለው ተቆጡ። ወሰይዲህ መሪን እንዴት እንዲህ ትናገራላችሁ ብለው ተናገሯቸው። ፈአተ ነቢይ ሰለላሁ ዐለይሂ ወሰለም፣ አቡበክር ይህን ብለው ወደ ነቢያችን ጋር መጡና ፈአኽበረሁ ለነቢያችን ነገሩ። እንደዚህ እንደዚህ አሉት አባ ሱፊያን እነ ቢላል ብሎ ተናገሩ፣ አባ በክር ማለት ነው። ፈቃለ ያ አባ በክር፣ አንተ አባ በክር ሆይ አሉ የአላህ ነቢይ፣ ለዓለከ አግደብተሁም አስቆጣሃቸው እንዴ ለመሆኑ አሉ ጠየቁት። ለኢን ኩንተ አግደብተሁም አስቆጥተሃቸው ከሆነ እነዚህን ደካሞች አስቆጥተህ ከሆነ ለቀድ አግደብተ ረበክ ጌታህን በእርግጥም አስቆጥተሃል።
ፍራ፣ የአላህን ቁጣ ፍራ አሉት። አቡበክር ተመላሽ ናቸው። ቶሎ መጡ፣ ፈጥነው መጡና ወደ እነዚህ ደካሞች ወደ እነ ቢላል መጡና ወደ እነ ሱሀይብ ፈአታሁም ፈቃለ፣ ከዛ ምን አሉ? ያ ኢኽወታሁ እናንተ ውድ ወንድሞቼ ሆይ አሏቸው። አግደብቱኩም ወይንም አግደብቱኩም አስቆጣዋችሁ እንዴ ብለው ጠየቋቸው። ቃሉ ላ፣ አይ ባንተ አልተቆጣንም አሉ። የግፊሩ ላሁ ለክ፣ አላህ ይቅር ይበልህ፣ ይቅር ብለናል፣ ችግር የለም አሉት። ያ ኡኸይ አንተ ወንድማችን ሆይ፣ ወንድማችንና አንተ በዲን ተሳስረናልና አፉ ብለናል፣ ችግር የለም አፈውና ሊላህ ብለው ዱዓም አደረጉለት። እና ከዚህ ምንድን ነው የምንወስደው ሐሳብ? እነሱን አስቆጥቶ ቢሆን አቡበክር ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ኸሊፋ መሆን የቻሉ ታላቅ ሰው ይሄን ያክል ድሆችን ተዳፍረው በዚህ ደረጃ አላህ የሚቆጣባቸው ከሆነ እኛማ ድሆችን እንዴት መንከባከብ እንዳለብን ግልጽ ይሆናል ማለት ነው። ቀውሉሁ መእኸዘሃ አይ ለም ተስተውፊ ሐቀሃ ሚንህ፣ መያዝ ያለባትን ከሱ ከአባ ሱፊያን አልያዘችም ሰይፏ ለማለት ነው ሲተረጉሙት ማለት ነው። ወቀውሉሁ ያ ኡኸየ፣ ያ ኡኸየ የሚለው ቃል ሩየ ቢፈትሕ ልሐምዘቲ ወከስሪ አልኻ፣ ሐምዛ ከስራ ተደርጋና ፈትሓ ተደርጋና እንደዚሁ ኻ ከስራ ኡኸየ አኺ ማለት ነው። ኡኸየ ሳይሆን በደም ሳይሆን በፈትሓ ተቀርታለች። ወተኽፊፍ ልያ አኺ ተብሎም የተዘገበበት ዘገባ አለ ለማለት ነው። ወሩየ ቢደም ልሐምዘቲ ወፈትሕ ልኻኢ ወተሽዲድ ልያ ኡኸየ ብሎ እዚህ ጋር እንዳስቀመጠው ማለት ነው። ስለዚህ አኺም ኡኸየም ወንድሜ ማለት ነው። ቢተስጊር እና ቢላ ተስጊር ማለት ነው። መርሐባ። ቀጣይ ሐዲስ ወዐን ሰህል ብኒ ሰዕድ ረዲየላሁ ተዓላ ዐንሁ ቃል፣ ሰህል ናቸው አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። አነ እኔ አሉ የአላህ መልእክተኛ ወካፊሉል የቲም እኔና የቲምን የሚንከባከብ ሰው፣ ልብ በሉ፣ እኔና የቲምን የሚንከባከብ ሰው፣ የቲም ማለት በሕፃንነቱ አባት የሞተበት ማለት ነው። ሴትም ልትሆን ትችላለች። እሷን የሚንከባከብ ወይንም ይሄን ሕፃን የሚንከባከብ ካፊሉል የቲም ፊል ጀና ጀነት ነው የምንገባው ሁለታችንም ይላሉ። በምን አይነት መልኩ? ሀከዛ አሉ እንደዚህ ሆነን ነው የምንገባው። ወአሻረ ቢሰባበቲ ወልውስጣ፣ ሰባባ ማለት ይቺ ናት፣ ተሳዳቢ ወይንም አመላካች ጣትና በመካከለኛ ውስጧ የምትባለው ጣት በሁለቱ አመላከቱና እኔና እሱ እንደዚህ ነን አሉ። የቲም በአካባቢህ ካለ ፉርሳው እድሉ እንዳያመልጥህ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ጉርብትናን ግዛ በገንዘብህ። ወፈረጀ በይነሁማ፣ ቢያንስ የንያ ድሃ መሆን ደግሞ የለብንም። ያንን ማድረግ ያልቻልን ሰዎች ማለት ነው። ቢሰጠኝ እንዲህ ባደረግኩ እያልን ቢያንስ መመኘት ይገባል። ስለ ንያ ኢንሻአላህ አሐዲሶች ይመጡልናል። ወፈረጀ በይነሁማ በመካከላቸው ክፍተት ሰሩና እንደዚህ ጣታቸውን ሁለቱን ጣት ክፍተት አሳይተው እኔና እሱ እንደዚህ ነን አሉ። ረዋሁ ልቡኻሪ፣ ቡኻሪ ያወሩት ሐዲስ ነው። ወካፊሉ ልየቲሚ አልቃኢሙ ቢኡሙሪህ፣ ጉዳዩ ላይ የሚቆም ማለት ነው። አባቱ ነበረ በህይወት ሲኖር የትምህርት ቤት ይከፍላል፣ አስቤዛ ያስገባል፣ አጠቃላይ ሰውነቱ ላይ መሟላት ያለበትን ነገር ልብስ ሊሆን ይችላል፣ ጸጉሩን ማስቆረጥ ሊሆን ይችላል። ይዘኸው እንደ ልጅህ ማለት ነው። ይዘኸው ሂደህ ጸጉሩን ማስቆረጥ፣ ትምህርት ቤት ወላጅ ሲባል ሄደህ አቤት ምን እንዲገባ ማድረግ፣ ሲባረር ምግብ ቤት ውስጥ እንዳይጎድል አስቤዛ ማስገባት፣ እንደዚህ አባቱ ቢኖር የሚያደርገውን ነገር አድርገህ ማሳደግ ማለት ነው። ቀጣይ ወዐን አቢ ሁረይራ፣ አቢ ሁረይራ ናቸው ረዲየላሁ ተዓላ ዐንሁ፣ አላህ ስራቸውን ይውደድላቸው። ቃለ አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ ካፊሉል የቲም የቲምን የሚንከባከብ ሰው ለሁ ለሱ የሆነን የቲም፣ ለሁ ማለት ለሱ ዘመድ የሆነን የቲም ማለት ነው። አው ሊገይሪህ ወይንም ዘመድ አይደለም ግን የቲም ነው፣ ማታቀው ሰው ማለት ነው። በአካባቢ የቲም ነው፣ አትገናኙም፣ በዝምድና ምንም የሚያስተሳስራችሁ ነገር የለም። ነገር ግን አንተ ሙስሊም ወንድምህ ነበረ፣ የእሱን ልጅ መንከባከብ ከቻልክ ማለት ነው። أنا እኔና አሉ፣ وهو ይሄ ሰው አሉ፣ كهاتين في الجنة እንደነዚህ ሁለት ጣቶች ነን በጀነት ውስጥ አሉ። وأشار الراوي፣ الراوي ሐዲሱን ያወራው፣ وهو مالك بن أنس፣ ማሊክ ብኑ አነስ ናቸው። አመላከቱ፣ أشار ማለት አመላከቱ፣ بالسبابة والوسطى በመሃል ጣትና በሰባባ በአመላካች ጣት ማለት ነው። رواه مسلم ከቅድሙ ካሳለፍነው ሐዲስ ጋር ተመሳሳይ ነው። وقوله اليتيم له أو لغيره ለሱ የሆነን የቲም ወይንም ለሌላ፣ لغيره ለሌላ ማለት ነው። የሆነን የቲም ያለው ቃል معناه قريبه ዘመዱ ከሆነ ለሱ የሆነ የቲም ሊባል ይችላል። أو الأجنبي ወይንም ባዳ ማለት ነው። منه ከሱ የራቀ የሆነ። فالقريب ቀሪብ የሚባለው ዘመድ የሆነ የቲም የሚባለው የየቲም አሳዳጊ የሚባለው ማን ሊሆን ይችላል ይላሉ። مثل أن تكفله أمه እናቱ ብታሳድገው መሰለን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎረቤት መሆን ትችላለች ማለት ነው። እናቱ ብትንከባከበው፣ እናቱ ላይ የማሳደግ ኃላፊነት የተጣለው አባት ላይ ነበር። ይሄ ልጅ አባቱ ሲሞት ቀጥታ የቲም ይሆናል። እናቱ ስለሞተች የቲም አይሆንም። አባት ሲሞት ግን የቲም ይባላል። በዚህ ማዕና የገባን ህፃን እሷ ገንዘብ አላት፣ አጋጣሚ ያን ገንዘቧን ለማሳደጊያነት ከተጠቀመች በዚህ አጅር ውስጥ ትገባለች ማለት ነው። أن تكفله أمه أو جده ወይንም አያቱ በሁለቱም ወገን፣ أو أخوه ወይንም ወንድሙ፣ ታላቅ ወንድሙ ስራ አለው፣ የራሱ መንቀሳቀሻ አለው። ታናሽ ወንድሙን የቲም ነው፣ ብሉግ አልደረሰም፣ ለአቅመ አዳም፣ እሱን ደገፈው። ይሄም ሰው በዛ ውስጥ ይገባል አሉ። ዘመድ ሆኖ ዘመዱ ሆኖ የሚንከባከብ ማለት ነው የቲምን። أو غيرهم من قرابته ከዘመዶች ሌላውም ሊሆን ይችላል አሉ። والله تعالى أعلم። وعنه አቢ ሁረይራ ናቸው ይህንንም የሚያወሩት። قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ፣ ليس المسكين الذي ያ ሚስኪን አይባልም፣ ليس المسكين ሚስኪን አይደለም አሉ፣ الذي ያ ሰው ترده التمرة አንድ ፍሬ ተምር የምትመልሰው፣ 10 ብር ለመልቀም 1 ብር ለመልቀም የሚንቀሳቀስ ማለት ነው። መሰለን በአሁኑ ጊዜ ስናየው ማለት ነው። ወተምረታኒ ወይንም ሁለት ፍሬ ተምር ፍለጋ የሚንቀሳቀስ እሷ የምትመልሰው ሰው ይሄ ምስኪን አይባልም አሉ። ወለሉቅመቱ ወለሉቅመታን አንድ ጉርሻ ወይንም ሁለት ጉርሻዎች የሚመልሱትም እንደዚሁ አሉ። ኢነመል ምስኪኑ ምስኪን ብሎ ማለት አሉ አለዚ የተዓፈፍ የሚብቃቃ ነው አሉ። ችሎ ዝም የሚል የማይከጅል ማለት ነው። አምቆ ችግሩን ይኖራል፣ አይሞላም። ቀዳዳዎች ሁሌ ክፍት ናቸው። ሰብር አድርጎ የሚኖር ማለት ነው። ሄዶ ባንክ ቤት ሄዶ 100 ብር ነው ያለችው አካውንቱ ላይ፣ ATM ሟን ያስገባል፣ ይንቀሳቀሳል። ሙእሚን ተንቀሳቃሽ ነው። ATM ሟን ያስገባል፣ 100 ብር አይሰጠውም ATM። ይሞክራል፣ ይተፋበታል፣ ይሞክራል፣ ይተፋበታል። ሰውን አይጠይቅም፣ ሰውን አይጠይቅም። ቤት ውስጥ ቀዳዳዎች ዕዳ አለ አይጠይቅም። ሰብር ያደርጋል። እንደምንም በሌላ ለመሸፋፈን ጥረት ያደርጋል። ይሄ ነው ምስኪን ብሎ ማለት አሉ። አምቆ የያዘ አሉ። ያማ ተሯሩጦ ምን ያደርጋል? ይሞላታል። ስለዚህ ይህን ሰው መፈለግ ይገባል ማለት ነው። وفي رواية في الصحيحين ቡኻሪና ሙስሊም የዘገቡት ሪዋያ ላይ ليس المسكين الذي ያ ምስኪን አይባልም يطوف على الناس ሰዎች ላይ የሚዞር ترده اللقمة واللقمتان ጉርሻና ሁለት ጉርሻዎች የሚመልሱትና በየቦታው የሚዞር ምስኪን አይባልም። والتمرة والتمرتان አንድ ፍሬ ቴምር ወይንም ሁለት ቴምሮች የሚመልሱት። ولكن المسكين ምስኪን ብሎ ማለት አሉ الذي ያ ነው لا يجد እማያገኝ የሆነ غنى يغنيه የሚያብቃቃውን ሀብት የማያገኝ፣ ሁሌ ሲያገኝ ጎደሎ ነው የሚያገኘው። የ100 ብር ሐጃ ካለችው 80 ብር ነው የሚያገኘው። 1000 ብር ሐጃ ሲኖረው ከባድ ሐጃ 800 ብር ያገኛል። እንደዚህ ሆኖ የሚቸገር የማይዞር ማለት ነው። ولا يفطن به ደግሞ አይታወቅም አሉ። ولا يفطن به ማለት ሰዎች በሱ ጉዳይ ለማወቅ እንትን አይሉም፣ አይደፍሩም። ለምን? ጽዳቱን ይጠብቃል።
ልብሱን አቆሽሾ ለማኝ መስሎ አይደለም፣ ጽድት ብሎ ያለው መስሎ። ወላሂ የምናውቃቸው ሰዎች አሉ። ጀግና ጽድት ያሉ ሙእሚን ጽዱ ነው። ሙእሚን ጽዱ ነው። ሙእሚን ወደ አላህ ቢከጅል ነው የሚሻለው። ጠንከር ማድረግ ወደ አላህ ያለውን ትስስር ማለት ነው። ጽድት ብለው ከባድ ባለሀብት መስለው ግን ምንም የሌላቸው ሰዎች አሉ። ምንም የሌላቸው። ወላ ዩፍጠኑ ብሂ አይታወቅም። ፈዩተሰደቁ ዐለይህ እንዲሰጠው ዘንድ እንዲሰጠው ሰዎች የማይገፋፋቸው ማለት ነው። ሁኔታው ሲያዩት ያለው ይመስላል ግን የለውም። ወላ የቁሙ ፈየስአለ ናስ ቆሞም ሰዎችን በፍጹም አይጠይቅም።